ምጣኔ ሀብታዊ እድገትና የሕዝቦች የጋራ አእምሮአዊ እድገት መሰረታዊ በመሆናቸው ለጤናማ ሁለንተናዊ ሀገራዊ ግንባታ ሳይለያዩ ሊገነቡ ይገባቸዋል የሚሉትን የምጣኔ ሀብት ባለሙያዎችን እይታ የሚጋሩት ደራሲ አቶ አበረ አዳሙ የሀገሪቱ ምጣኔ ሀብታዊና ቁሳዊ እድገት ሕዝቡን ለማስተማር ከተሰራው ርቆ ሄዷል የሚል እይታ አላቸው። የክፍተቱን ተጽዕኖ ከወቅታዊ ሀገራዊ ሁኔታ ጋር ሲያያይዙት ታዲያ ጉዳዩ ሀገራዊ ስሜትን ከማጉላት ይልቅ ለኢዲሞክራሲያዊ ብሔርተኝነት በር ከፍቷል፣ የአብሮነት እሴቶቻችንን ጥያቄ ውስጥ እየከተተም ነው ይላሉ።
ኢትዮጵያዊነትን ከፍ አድርጎ እንዲያቀነቅን እኔ አማራ ነኝ ብሎ ብቻ ሳይሆን፣ እኔ ኦሮሞ ነኝ ብሎ ብቻ ሳይሆን፣ እኔ ትግሬ ነኝ ብሎ፣ እኔ ሶማሌ ወዘተርፈ ብሎ ሳይሆን ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ የሚኮራ ትውልድ ሊመጣ ይገባል። ስለዚህ ኢትዮጵያዊነት ከሁሉም ብሔር ብሔረሰብ በላይ ኢትዮጵያዊነት የሚባለው ነገር ከፍ ብሎ መውለብለብ አለበት። ስለ መንደር ማሰብ ይቀራል። ያኔ ከትልቅነት ይልቅ ትንሽ ነው የሚያዋጣን ብለን የጥፋት መንገድ ተያይዘን የምንንገታገት የዋሆች ነን እና ትክክለኛው መስመር ማስተማር ጊዜውም ነገ ከነገ በስቲያ አይደለም ዛሬ።
በልዩነት የተገነቡ ታሪካዊ የኢትዮጵያ ሕዝቦች የአንድነት ሚስጥሮችን ወደኋላ መለስ ብለን ማየት ለምን አስፈለገ ደግሞ የሰዓሊው የአቶ እሸቱ ጥሩነህ ጥያቄ ነው። እንደ ምክንያት ያስቀመጡትም ሀገሪቱ እንደ ሉዓላዊ ሀገር የቆመችው በታሪካዊው የሕዝቦች ሕሊናዊ አንድነት እንጂ ዘመናት ባፈራቸው የተለያዩ ፖለቲካዊና ማህበራዊ ስርዓቶች አይደለም ይላሉ።
ለምን አስፈለገ አሁን? አዎ ስላልመለስን ነው። የተዘጋጀ አዲስ ነገር ነበረ? የለም። ስለሌለ ነው። ወደኋላ ፈለግን፣ ወደኋላ ፈለግን። ስለ አንድነት የሚዘምር ነገር ፈለግን። ዛሬ እኔ ለምናገረው ቋንቋ፣ ይህን ለሰጠኝ ቋንቋ፣ ሌላም ቋንቋ ኦሮምኛም ቢሆን ትግርኛም ቢሆን ሌላ ያንን ቋንቋ የሰጠኝ የቆየው ማህበረሰብ ነው። ያንን ማህበረሰብ አራርቀህ እንዴት ራስህን ታቆየዋለህ?
እነዚህ በተለያዩ የጥበብ ዘርፎች የተሰማሩ ግለሰቦች ታዲያ ሰብአዊ ማንነትን የማስቀደም ጉዳይ የሀገሪቱን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ስርዓት ከህዝቦች ሰላም ጋር ለማስጠበቅ ዋስትናዎች ናቸውና በጥንቃቄ ሊታዩ ይገባል ይላሉ።
በሰላም የምንኖርባት ሀገር፣ በፍቅር የምንተማመንባት ሀገር እንድትኖረን ቁጭ ብሎ መመካከር፣ መነጋገር፣ ትሁት ሆኖ ከልብ ንስሐ ነው የሚያስፈልገው፣ ኑዛዜ አይደለም። በዚህ ትውልድ እጅ ላይ ነው ያለችው ኢትዮጵያ እና ለመመካከር ሰፊ እድል መፈጠር አለበት። ለመወያየት ሰፊ እድል መፈጠር አለበት። ሊያዋጣ የሚችለው መንገድ በጋራ መቀየስ አለበት።
በሰው ልጅነት ሰብዕና እኔነት በብዝሃነት ይቀየራል። ብዝሃነት በእኔነት ይመጣል። ያለ አንድ ብዙ የለም፣ ያለ ብዙም አንድ የለም። እነዚህ ልዩነቶች መኖር ያለባቸው የት ጋር ነው ብትል ጥበብ ውስጥ ነው መሰራት ያለበት። ለምሳሌ የጋራ አመለካከት ብንይዝ ግን በሰው ደረጃ ሰብአዊነት ብቻ ራሱ ዓለምን ይገዛል። ፍቅር ዓለምን ይገዛል። ሰላም ዓለምን ይገዛል። በትንሽ ነገር እኮ የምንጣላው እንትን የምንለው ቁጭ ብለን መነጋገር ስላልቻልን ብቻ ነው። ለህሊና ቦታ ስላልሰጠነው ነው።